ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ዛሬ በመጀመሪያ በአውደ ጥናት ዘግዕዝ ስለተጀመረው ትምህርት በአጭሩ ነግራችኋለሁ። ያለፈው ወር ጀምረናል። ሁለት አይነት ትምህርት፣ አንደኛው የጀማሪዎች ነው፣ ሁለተኛው ደግሞ የመካከለኞች ነው። አሁንም ብዙ ሰዎች ለመመዝገብ እየደወሉ ነው። በዚህ ምክንያት በተጀመረው ላይ መግባት የሚፈልግ ሰው መግባት ይችላል። እስካሁን የተማርነውን በግል ጊዜ አጠናለሁ የሚል ካልሆነ ግን ግንቦት 1 ላይ አዲስ ይጀመራል። ስለዚህ የእናንተ ምርጫ ነው። በተጀመረው መግባት ከፈለጋችሁ ትችላላችሁ። ያለፈውን በውስጥ መስመር እልክላችኋለሁ። በትርፍ ጊዜያችሁ ያን እያጠናችሁ አብራችሁ ትጓዛላችሁ ማለት ነው። ሌላው ምንድን ነው? በዓመት ሶስት ጊዜ እጀምራለሁ ብያለሁ ትምህርቱን። ምክንያቱም ከተጀመረ በኋላም ሌሎች ስለሚመጡ ላለመመለስ፣ ማለት ፍላጎት ያላቸው ሰዎች እንዲማሩ ለመርዳት በዓመት ሶስት ጊዜ ይጀመራል። ያው የጀማሪና የመካከለኛ ማለት ነው። ስለዚህ አሁን ያመለጣችሁ ሰዎች በተጀመረው መግባት ትችላላችሁ፣ ወይም እስከ ግንቦት ድረስ ጠብቃችሁ ግንቦት ላይ መጀመር ትችላላችሁ። ዋናው ነገር ግን ቀደም ብላችሁ መመዝገብ አለባችሁ፣ እንዳያልፋችሁ ማለት ነው። ስለዚህ ግንቦት ላይም ይጀመራል ማለት ነው። አሁን እንግዲህ ስለ ግዕዝ ቋንቋ ብዙ ጊዜ ተነጋግረናል። የተለያዩ ምሁራን አስረድተዋል። አሁንም ውብ የሆነ ቋንቋችን ስለሆነ ይዘቱን፣ ትንታኔውን በደንብ ማወቅ አለብንና ማወቅ ካለብን ብዙ ነገሮች መካከል 10ሩን ዛሬ አቀርብላችኋለሁ። 10 ነገሮች ስለ ግዕዝ አስደናቂ የሆኑ ታሪኮች ናቸው። ስያሜዎች ሊሆኑ ይችላሉ። ስያሜውን ከመጀመሪያው ባጭሩ በማስረዳት ወደ 10ሩ ነጥቦች እንሸጋግራለን ማለት ነው። በመጀመሪያ ማንኛውም ነገር የሚጀመረው ከስያሜ ነው። መጽሐፍ ቅዱስ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። የሁሉ የጥበብ መጀመሪያው እግዚአብሔርን መፍራት ነው። ምክንያቱም የእውቀት ሁሉ መጀመሪያ እግዚአብሔርን መፍራት ነው። እውቀት የሚባለውም ያ ነው። በዚህ አንጻር ደግሞ የስነ ትምህርት ምሁራን ምን ይላሉ? የትምህርት መጀመሪያው ስለሚማሩት ነገር በደንብ ስያሜውን ማወቅ ነው። አንድ ነገር የሚሰየመው ከይዘቱ፣ ከማንነቱ፣ በውስጡ ካሉት ነገሮች በመነሳት ነው ስያሜ የሚሰጠው። ስለዚህ ስሙ ብዙ ትርጉም አለው። ብዙ እውቀቶችን ያስጨብጠናል። ወደፊት ማወቅ ለምንፈልገውም ነገር በር ከፋች ነው። በመሆኑም ስያሜውን ከዚህ በፊትም ብንማረውም ሰፋ አድርገን እናየዋለን ማለት ነው። ግዕዝ የሚለው ቃል አግዓዘ ወይም ተግዕዘ ነፃ ወጣ ከሚለው የግዕዝ ግስ የተገኘ ቃል ነው። ስሙም ነፃነት ማለት ነው። ትርጉሙ ግዕዝ ማለት ነፃነት ማለት ነው። ምክንያቱም ነፃ ወጣ ወይም ነፃ ወጣ ከሚለው ግስ ስለተገኘ ነፃነት ማለት ነው ትርጉሙ። ይህ አሁን ሰዋስዋዊ ትርጉም ይባላል። ሰዋስዋዊ ትርጉም ማለት ከቋንቋው ይዘት ማለት ነው። ከቋንቋው ምንጭ በመነሳት የሚሰጠው ትርጉም ማለት ነው። ስለዚህ ግዕዝ ማለት ነፃነት ማለት ነው። እንዲሁም አንደኛ፣ መጀመሪያ ማለት ይሆናል። ግዕዝ ማለት አንደኛ ወይም መጀመሪያ ማለት ነው። የፊደሎቻችን የግዕዝ፣ የአማርኛ ህጹጻን ፊደላት በጠቅላላ በቋንቋችን የምንጠቀምባቸው የእያንዳንዱ ፊደል የመጀመሪያ ሆሄ ግዕዝ ተብሎ ይጠራል። እንደምታውቁት እያንዳንዱ ፊደል ያው ሰባት ክፍሎች እንዳሉት ሁላችንም እናውቃለን። የመጀመሪያው ፊደል ግዕዝ ተብሎ ይጠራል። ለዚህም ነው ግዕዝ ፊደል ብዬ ከተናገርኩ ወይም ብለን ከተናገርን በጠቅላላ የፊደሎቻችንን ሁሉ የመጀመሪያ የመጀመሪያ ፊደል መጥራታችን ነው። ስለዚህ የፊደሎቻችን የመጀመሪያው ፊደል ግዕዝ ተብሎ ይጠራል። እንደገና ደግሞ ግዕዝ የቋንቋ ስም ነው። ስለዚህ የፊደል ስም ነው፣ የቋንቋም ስም ነው። ትርጉሙ ነፃነት ማለት ነው። መኩሸነቱ ደግሞ ፊደልም ግዕዝ ይባላል፣ ይህም አንደኛ ደረጃውንም ያመለክታል። በአንደኛ ደረጃ የሚገኘው ፊደል ግዕዝ ከተባለ አንደኛ ማለት ነው፣ መጀመሪያ ማለት ነው። የቋንቋችንም ስም ግዕዝ ይባላል። ልሳነ ግዕዝ ማለት ልሳን ማለት ቋንቋ ማለት ነው። ለሰነ ተናገረ ብሎ ልሳን ይወጣል። ልሳን ቋንቋ ማለት ነው። ስለዚህ ልሳነ ግዕዝ ስንል የግዕዝ ቋንቋ ማለት ነው። ስለዚህ የቋንቋም ስም ነው ማለት ነው ግዕዝ ማለት። ከንባባት ማለትም ከስነ ትምህርት እንግዲህ በቤተ ክርስቲያናችን በተለይ የኢትዮጵያ የትምህርት ጥበብ የተጀመረው በቤተ ክርስቲያን ነው፣ በእምነት ነው። ስለዚህ ማንኛውም ሕፃን ፊደል የሚቆጥረው በቤተ ክርስቲያን ነው። በተለይ በገጠሩ ክፍል የሙስሊም ልጆች ሳይቀር የማንኛውም እምነት ተከታይ ሁሉ ፊደል የሚቆጥረው የሚማረው መጀመሪያ በቤተ ክርስቲያን ነው። በገጠሩ ዓለም ሄዳችሁ ብታዩ በጠቅላላ ማንኛውም ሰው ልጁን የሚልከው ወደ ቤተ ክርስቲያን ነው። ቤተ ክርስቲያን ትምህርት ቤት ናት። የትምህርቱን ማከፋፈል ያስቀመጠችው ቤተ ክርስቲያን ናት፣ ሊቃውንቱ ናቸው። ስለዚህ የመጀመሪያው ቁጥር ይባላል። መጀመሪያ ፊደል እንማራለን። ቀጥሎ ደግሞ ፊደሎቹን እንቆጥራቸዋለን። ፊደሎቹ በተለያየ መልኩ ተዘበራርቀው ማለት ትርጉም በሚሰጥ መልኩ ነው የሚቀመጡት። ብናነባቸውና ትርጉማቸውን ብናውቅ ትርጉም ይሰጣል። የቀረ ግን ፊደል እንደተማርን ከዚያ ቀጥለን ስለ ቃላት ስለማናውቅ እያንዳንዱን ፊደል ዝም ብለን እንቆጥረዋለን። ያ ቁጥር ይባላል። ስለዚህ ፊደል፣ ቁጥር፣ ከዚያ ግዕዝ ንባብ ይባላል። ከግዕዝ ንባብ ቀጥሎ ውርድ ንባብ ይባላል። ከዚያ ቀጥሎ ቁም ንባብ ይባላል። ስለዚህ የንባብ ስልት በሶስት ይከፈላል። ንባብ ተብሎ የሚጠራው ማለት ነው። ግዕዝ ንባብ፣ ውርድ ንባብና ቁም ንባብ። አሁን ከአነባበብ ስልቶች የመጀመሪያው ግዕዝ ተብሎ ይጠራል። ግዕዝ ተብሎ ይጠራል። ይህም እንግዲህ ግዕዝ የመጀመሪያው የንባብ ስልት ከሆነ አሁንም መጀመሪያነቱን አልለቀቀም። ሌላው ከቅዱስ ያሬድ ዜማዎች የመጀመሪያው ግዕዝ ተብሎ ይጠራል። ዜማዎቹ በሶስት የተከፈሉ ናቸው። ግዕዝ፣ እዝልና አራራይ። ስለዚህ የመጀመሪያው ግዕዝ ተብሎ ይጠራል። አሁንም የመጀመሪያ ነው፣ ትርጉሙን አልለቀቀም። ስለዚህ ትርጉሙ ነፃነት ማለት ነው። የፊደሎቻችን የእያንዳንዱ ፊደል መጀመሪያ ግዕዝ ይባላል። ቋንቋችን ግዕዝ ይባላል። የንባብ ስልታችን የመጀመሪያው ግዕዝ ተብሎ ይጠራል። የቅዱስ ያሬድ ዜማ ግዕዝ ተብሎ ይጠራል። ከቅዱስ ያሬድ ዜማ የመጀመሪያው አንደኛው ማለት ነው፣ ግዕዝ ተብሎ ይጠራል። ግዕዝ በታሪክ መጻሕፍት መሰረት በሊቃውንቱ ከ7ኛው መቶ ክፍለ ዘመን ከክርስቶስ በፊት ጀምሮ በዘመናዊ መልክ ማለት ነው ለስነ ጽሁፍ ውሏል። ለማንኛውም ስነ ጽሁፍ አገልግሎት ውሏል። እና እነዚህ አሁን እስካሁን ያየናቸው አብዛኛዎቹ ስያሜውን በሚመለከት ነው። እሺ እንግዲህ አሁን 10 ነገሮችን እንማራለን ተባብለናል። 10ሩን ነገሮች እናያለን። አንደኛ፣ የመጀመሪያው የስነ ፍጥረት ቋንቋ እንደነበር በአገር ውስጥና በውጭ አገራት የቋንቋና የሃይማኖት ምሁራን ይመሰክራሉ። ልብ አድርጉ፣ ኢትዮጵያውያን ምሁራን ብቻ አይደሉም። ግዕዝ የመጀመሪያው ቋንቋ ነው ብለው የሚመሰክሩት ኢትዮጵያውያን ብቻ አይደሉም። በዓለም የሚገኙ የሃይማኖትና የቋንቋ ምሁራን ግዕዝ የመጀመሪያው ቋንቋ እንደነበረ ይመሰክራሉ። ይሄም እነ ኪዳነ ወልድ ክፍሌ መጽሐፍን አንባችሁ ከሆነ፣ ሌሎችም በግዕዝ የተጻፉ ስለ ግዕዝ ታሪክ የሚናገሩ መጽሐፍትን አይታችሁ እንደሆነ የፈረንሳይ የጀርመን ምሁራን ስለ ግዕዝ ቋንቋ በሰፊው ጽፈዋል። ባለፈውም በአውደ ጥናት ዘግዕዝ የተለያዩ ፈረንጆች የውጭ ዜጎች ስለ ግዕዝ ምን እንደተናገሩ አቅርቤላችኋለሁ። ግዕዝን ለመተርጎም ብዙ የሚጥሩት የሚማሩት በትምህርት ቤታቸው የሚሰጡት የግዕዝን መጻሕፍት በተለያየ መልኩ ወደ ሀገራቸው የሚወስዱት እንደዚሁ ለከንቱ አይደለም። የቋንቋውን ጥንታዊነት፣ ታሪካዊነትና የጥበብ ቋንቋነት ስለተረዱ ነው። ስለዚህ አንደኛው የመጀመሪያው የስነ ፍጥረት ቋንቋ እንደነበር በአገር ውስጥና በውጭውም ሊቃውንት ይታመናል። ግዕዝ የመጀመሪያው የስነ ፍጥረት ቋንቋ ነው ለማለት የሚያቀርቧቸው ብዙ ነጥቦች አሉ። የተወሰኑትን እዚህ ላይ ጠቅስላችኋለሁ። የመጀመሪያው ቋንቋ ነው ለማለት የመጀመሪያው ቀላሉና ግልጽ የሆነው ማስረጃ የመጀመሪያው ሰው አዳም ነው። የመጀመሪያው ሰው አዳም የተሰየመው በግዕዝ ቋንቋ ነው። ስሙ የግዕዝ ቋንቋ ነው። አደመ፣ አማረ ከሚለው ግስ አዳም የሚል ስም ወይም ቅጽል ይወጣል። አካላዊ ውስጠ ዘ ይባላል። አዳም ማለት ያማረ የተዋበ ፍጡር ማለት ነው። ስለዚህ ይህ ግዕዝ የመጀመሪያው ቋንቋ መሆኑን ይነግረናል ማለት ነው። ምክንያቱም አንድ ስያሜ የሚሰየመው ስም የሚወጣው በወቅቱ በሚታወቅ ቋንቋ ነው። በወቅቱ ባለና በሚታወቅ ቋንቋ ነው እንጂ በሌለ ነገር ሊሰየም አይችልም። ስለዚህ በዚያ ጊዜ አዳም በተፈጠረ ጊዜ የነበረው ቋንቋ ግዕዝ ነው። አሁንም በዓለም ዙሪያ ሁሉ አዳም የሚለው ቃል ሳይቀየር የግዕዝ ስያሜውን ይዞ ይኖራል ማለት ነው። ይሄ አንዱ ግልጽ የሆነ ማስረጃ። ሌላው መጽሐፈ ሄኖክ የተጻፈው በግዕዝ ቋንቋ ሲሆን ሄኖክ የነበረበት ዘመንም በ3ኛው መቶ ክፍለ ዘመን ከክርስቶስ በፊት ነበር። የሄኖክን መጽሐፍ የጻፈው ራሱ ሄኖክ ነው። ይህ ሰው ደግሞ የነበረው በ3ኛው መቶ ክፍለ ዘመን ነው። ይህም በኤቦር፣ ኤቦር የሚባለው የእስራኤላውያን አባት ነው። ኤቦር የሚባለው በኤቦር ነው ዕብራይስጥ ተብሎ ቋንቋቸው የተሰየመው። ለምሳሌ በሀገራችን አማርኛ ተናጋሪዎች የሚናገሩት የአማራ ቋንቋ አማርኛ ይባላል። የትግሬ ትግርኛ ይባላል። የኦሮሞ ኦሮምኛ ይባላል። እንደዚህ ሁሉ ዕብራይስጥ የተባለው በኤቦር ስያሜ ነው። ስለዚህ ኤቦር ከሄኖክ በኋላ የነበረ በቅርብ የነበረ ሰው ነው። ይህ ማለት ከዕብራይስጥም በፊት ግዕዝ ነበረ ማለት ነው። ስለዚህ የመጀመሪያው ቋንቋ ግዕዝ ነው። መጀመሪያ አንድ ቋንቋ እንደነበረ መጽሐፍ ቅዱስ ራሱ ይነግረናል። እሱን በሌላ ጊዜ እናያለን። ከዚህ በፊትም ተነጋግረናል። ይሄ ሁለተኛው ማስረጃ ነው። ሌላው ሶስተኛው ማስረጃ የታሪክ ተመራማሪዎች፣ ስለ ቋንቋ የሚያጠኑ የታሪክ ተመራማሪዎች የመጀመሪያው ቋንቋ በምስራቅ አፍሪካ ይነገር የነበረ ወይም የሚነገር የአፍሪካውያን ቋንቋ ነው ብለው ደምድመዋል። Proto language ብላችሁ search ብታደርጉ proto language ማለት proto ማለት በግሪከኛ አንደኛ ማለት ነው፣ የመጀመሪያ ማለት ነው። ስለዚህ የመጀመሪያው ቋንቋ በምስራቅ አፍሪካ ይነገር የነበረ ቋንቋ ነው ካሉ ግዕዝ ነውም ባይሉ የምስራቅ አፍሪካ ዋነኛዋ ሀገር ማን ናት? የአፍሪካ ቀንድ ተብላ የምትጠራው ኢትዮጵያ ናት። ስለዚህ ግዕዝ ነው ማለት ነው። አንደኛው በአንደኛ ተራ ቁጥር ያለው ማወቅ ያለብን ይሄ ነው። ይሄ እንግዲህ አንድ ቃል ነው። ስለዚህ ይሄን ሰፋ አድርገን በጥናት መልኩ እናየዋለን። ሁለተኛ የግዕዝ ቋንቋ ከቋንቋዎች ሁሉ ለየት ያለ ይዘቱንና የጥበብ ቋንቋነቱን የሚገልጽ ልዩ ስም ተሰጥቶታል። ከማንኛውም ቋንቋ ተለይቶ ይዘቱንና የጥበብ ቋንቋነቱን የሚገልጽ ልዩ ስያሜ አለው ግዕዝ። ስለዚህ ምን ተብሎ ይጠራል? የግዕዝ ቋንቋ መጽሔተ አእምሮ ተብሎ ይጠራል። መጽሔተ አእምሮ ማለት፣ መጽሔት ማለት መስታወት ማለት ነው። ፊታችን የምናይበት መስታወት፣ በአካላችን ያሉ ነገሮችን ለማስወገድ ማየት የማንችላቸውን ነገሮች የሚያሳየን ነገር መስታወት ይባላል። የግዕዝ ቋንቋ ደግሞ በእግዚአብሔር የተመረጠ የመጽሐፍ ቅዱስ ቋንቋ፣ የጥበብ ቋንቋ መሆኑን በመገንዘብ በይዘቱ መሰረት ሊቃውንቱ መጽሔተ አእምሮ ብለው ሰይመውታል። መጽሔት ማለት መስታወት ማለት ነው። አእምሮ ማለት ጥበብ ማለት ነው። አእመረ አወቀ ብሎ አእምሮ ይወጣል። አእምሮ እውቀት ወይም ጥበብ ማለት ነው። ስለዚህ መጽሔተ አእምሮ ማለት የጥበብ መስታወት ማለት ነው። ጥበብን የሚያሳይ ማለት ነው። ስለዚህ ይሄ ይዘታዊ ትርጉሙ ማለት ነው። ይዘት ማለት በውስጡ ያሉት ነገሮች ማለት ነው። በውስጡ ያለው ጥበብ ነው። ስለዚህ በይዘቱ መሰረት ማለት በሚሰጠው ጥቅም፣ በውስጡ ባሉት ጥቅሞች ማለት ነው። በውስጡ የያዘው ነገር ጥበብ ነው። ስለዚህ የጥበብ ቋንቋ ነው። መጽሔተ አእምሮ ተብሎ ይጠራል። በዚህም ምክንያት የግዕዝ ቋንቋ መማሪያ መጽሐፍ አለ። በጠቅላላ ስለ አገባቡ፣ ስለ ይዘቱ የሚናገር መጽሐፍ አለ። መጽሐፉ ምን ተብሎ ተሰይሟል? መጽሐፈ ሰዋስው ብሔራዊ ቋንቋ ዘኢትዮጵያ መጽሔተ አእምሮ ይባላል። መጽሐፈ ሰዋስው፣ ሰዋስው ማለት ሰዋስው የሚባለው የአንድን ቋንቋ ጠቅላላ ጥቅምና አጠቃቀም፣ አሰካክ፣ ቅንብር የሚናገር የአንድ ቋንቋ ቅንብር ማለት ነው። ትርጉሙ፣ አገባቡ፣ አቀማመጡ፣ ባለቤቱ፣ አንቀጹ፣ ቅጽሉ፣ ረዳት ግሱ፣ እነዚህ ሁሉ አንድ ላይ ሰዋስው ይባላል። የሰዋስው ትምህርት የሚባለው የአንድ ቋንቋ ቅንብር ማለት ነው። የአንድ ቋንቋ አካላትን ተንትኖ የሚናገር ማለት ነው። ስለዚህ ብሔራዊ ቋንቋ ዘኢትዮጵያ የተባለበት ያው የኢትዮጵያ ብሔራዊ ቋንቋ ነበረ። መጽሐፈ ሰዋስው ብሔራዊ ቋንቋ ዘኢትዮጵያ መጽሔተ አእምሮ ተብሎ ይጠራል መጽሐፉ። በሌላ ጊዜ መጽሐፉን አሳያችኋለሁ። ሶስተኛ፣ ከአብዛኛዎቹ ቋንቋዎች ተለይቶ ለእያንዳንዱ ጾታ የራሱ የሆነ የስም ተለዋጭ አለው። ግዕዝ ከማንኛውም ቋንቋ በተለየ መልኩ ለእያንዳንዱ ጾታ የራሱ የሆነ የስም ተለዋጭ አለው። በሌሎች በአብዛኛዎቹ ቋንቋዎች ግን እየተዳበሉ ነው የሚጠሩት። ሌሎች ቋንቋዎች ለእያንዳንዱ ጾታ ለአንድ፣ ለብዙ፣ ለሴት፣ ለወንድ፣ ለሩቅ፣ ለቅርብ፣ ለእያንዳንዱ ራሱን የቻለ ተውላጠ ስም የለውም። ተውላጠ ስም ማለት የስም ተለዋጭ ማለት ነው፣ ወይም pronouns የሚባሉት። እነዚህም የስም ተለዋጭ የሚባሉት ወይም በግዕዝ ተውላጠ አስማት ይባላሉ። ወይም ተውላጠ ስም፣ ተውላጠ አስማት፣ የስም ተለዋጭ ማለት ነው። በአማርኛ ያው የስም ተለዋጭ ይባላሉ፣ በእንግሊዝኛ pronoun ይባላሉ። ስለዚህ እነዚህ ደግሞ እኔ፣ እኛ፣ እናንተ፣ አንቺ፣ እሱ፣ እነዚህ ናቸው ተውላጠ ስሞች የሚባሉት። ለምሳሌ የአማርኛ የስም ተለዋጮች ስምንት ናቸው። እናንተ የሚለው ቃል፣ እናንተ የሚለው ለሴትም ለወንድም ይሆናል። በአማርኛ እናንተ ስል ሴቶቹንም እናንተ እላለሁ፣ ወንዶችንም እናንተ እላለሁ። የእንግሊዝኛ ደግሞ ከአማርኛ ያነሱ ስድስት ናቸው። የአማርኛ ስምንት ናቸው፣ የእንግሊዝኛ ደግሞ ስድስት ናቸው። ይሄም አንተ፣ አንቺ፣ እናንተ ለወንዶቹ፣ እናንተ ለሴቶቹ፣ እነዚህን ሁሉ አራቱንም you የሚለው ተውላጠ ስም ይተካቸዋል። ስለዚህ አራቱ ሁሉ በአንድ ተዳብለው ነው የሚጠሩት። በግዕዝ ግን 10 ናቸው። ስለዚህ ለእያንዳንዱ ለሴቶቹም፣ ለወንዶቹም፣ ለአንድም፣ ለብዙም፣ ለሩቅም፣ ለቅርብም ለእያንዳንዱ ራሱን የቻለ የራሱ የሆነ መጠሪያ አለው። ከማንም ጋር አይዳበልም። ስለዚህ በዚህ ከቋንቋዎች ሁሉ የተለየ ነው፣ ሰፊ ነው። ሌላው በግዕዝ ቋንቋ ይሄ አራተኛው ነው። አራተኛ፣ በግዕዝ ቋንቋ አንቱታ የለም። ይሄ ለየት ያለ ነው። አንቱታ የለም በግዕዝ ቋንቋ፣ አንቱ አይባልም። አንቱ ካልን በብዙ አደረግነው ማለት ነው። ሌላው በግዕዝ ቋንቋ ጾታን ደብቆ ምስጢር መናገር አይቻልም። በሌሎች ቋንቋዎች ግን ይቻላል። በግዕዝ ቋንቋ ጾታን ደብቆ ምስጢር መነጋገር አይቻልም። ምን ማለት ነው? ምክንያቱም ለእያንዳንዱ ጾታ የራሱ የሆነ ተውላጠ ስምና ግስ ስላለው ነው። በሌሎቹ ቋንቋዎች ግን አንድ ሰው ለምሳሌ በእንግሊዝኛ ከሴት ጋር እናውራ፣ ከወንድ ጋር እናውራ፣ ከብዙ ጋር እናውራ፣ ከአንድ ሰው ጋር እናውራ አይታወቅም። ምክንያቱም you እያልን ነው የምንጠራው። ስንናገርም ግሱም የተለየ አይደለም። በግዕዝ ግን ከአንድ ወንድ ጋር፣ ከአንዲት ሴት ጋር፣ ከብዙ ሴቶች ጋር፣ ከብዙ ወንዶች ጋር፣ ከማን ጋር እንደምናወራ በደንብ ማወቅ ይቻላል። ምክንያቱም ለእያንዳንዱ የተለየ የራሱ የሆነ ግስና የራሱ የሆነ ተውላጠ ስም ስላለው ማለት ነው። በሌሎቹ ቋንቋዎች ግን እንደዚሁ በቀላሉ ማወቅ አይቻልም። ይሄ ትልቅ ልዩነት ነው። ምክንያቱም በእንግሊዝኛ የሁለተኛ መደቦች ግስ ለአንድም ለብዙም ለሴትም ለወንድም አንድ ግስና አንድ ተውላጠ ስም ብቻ ነው ያላቸው። ሁለተኛ መደቦች እንግዲህ ተመልከቱ። በሁለተኛ መደብ አራት ክፍሎች ናቸው ያሉት። አንተ፣ አንቺ፣ እናንተ ለብዙ ወንዶች፣ እናንተ ለብዙ ሴቶች። ስለዚህ እነዚህም አራቱም በአንድ አንቀጽ በአንድ ተውላጠ ስም ነው የሚጠሩት። ተውላጠ ስማቸው you ነው። አንቀጻቸው ለሁሉም አንድ ነው። ለምሳሌ sit down ብንል አንተ አንድ ወንድ ሊሆን ይችላል፣ አንዲት ሴት ልትሆን ትችላለች፣ ብዙ ወንዶች ሊሆኑ ይችላሉ፣ ብዙ ሴቶች ሊሆኑ ይችላሉ። በግዕዝ ግን አራቱ ሁሉ የራሳቸው መጠሪያ ስም አላቸው፣ የራሳቸው አንቀጽ አላቸው፣ ግስ አላቸው። ስለዚህ ስፋቱ ይህንን ያህል ነው። ከእንግሊዝኛ አማርኛ ይሻላል። ምክንያቱም እንደነገርኳችሁ ተውላጠ ስሞቹ የግዕዝ 10 ናቸው፣ የአማርኛ 8፣ የእንግሊዝኛ 6 ናቸው። ስለዚህ ነጥቡ ምንድን ነው? በግዕዝ ቋንቋ ጾታን፣ ብዛትን ወዘተ ደብቆ ምስጢር ማውራት አይቻልም። ቀጥሎ ያለው አምስተኛ፣ 10 ነገሮች ናቸው የምንነጋገረው ብለናል ዛሬ። አምስተኛ፣ በዓለም ላይ ጠፍተው የነበሩ መጽሐፈ ሄኖክና መጽሐፈ ኩፋሌ የተባሉት ሁለቱ ቅዱሳት መጻሕፍት ቁምራን ወይም ኩምራን በተባሉ ዋሻዎች ውስጥ በከርሰ ምድር ተመራማሪዎች በ1956 እንደ አውሮፓውያን አቆጣጠር፣ በ1948 እንደ ኢትዮጵያ አቆጣጠር የተገኙ በግዕዝ ቋንቋ ተጽፈው ነው። በዋሻ ውስጥ ተቆፍረው የተገኙት በእነዚህ ዓመተ ምህረት ማለት ነው። ስለዚህ ዓለምም ስለነዚህ ሁለት መጻሕፍት ማወቅ የቻለው ከግዕዙ እያስተረጎመ ነው። በዚህ ጊዜ በተደረገው የስነ ምድር ጥናትና ቁፋሮ ወይም ምርምር የተገኙት በግዕዝ በላቲንና በግሪከኛ ሲሆን የላቲኑና የግሪኩ ጽሑፍ የተቆራረጠ ምንም አይነት አገልግሎት ሊሰጥ የማይችል ነበር። በግዕዝ የተጻፈው ግን ሙሉ የተሟላ ሆኖ በመገኘቱ ምሁራኑ የግዕዙን መረጡ ማለት ነው። ምክንያቱም ሌሎቹ የተሟሉ አልነበሩም ማለት ነው። ስለዚህ ዓለም ስለ መጽሐፈ ኩፋሌና ስለ መጽሐፈ ሄኖክ በሰፊው በደንብ ያወቀው ከግዕዙ አስተርጉሞ ነው። ለዚህም ነው ዓለም ሁሉ በአሁኑ ወቅት ስለ ግዕዝ የማያውቁ የታሪክ ሰዎች፣ የማይመራመሩ ወይም የማይፈልጉት የሉም። ወደፊት እናያለን እንዴት እንደሆነ የማናውቀው ብዙ ነገር አለ። ስድስተኛ፣ አንድ የግዕዝ ቋንቋ ዘርግስ፣ አንድ ግስ ቢያንስ ከ80 በላይ በሆነ የአረባብ ወይም የትንታኔ ስልት ይረባል።
ይሄ ማለት አንድ ግስ፣ አንድ ቃል ከ80 በላይ ቅርንጫፎች አሉት ማለት ነው። ይረባል ማለት ነው። ይተነተናል፣ ይገሰሳል ይባላል። ለምሳሌ አእመረ የሚለውን ግስ እንደሚከተለው እንመልከት። አሁን እዚህ በትንሹ ነው የማስቀምጠው። አሁን ባለፈው ስለ 10ሩ ተውላጠ ስሞች ተነጋግረናል። የግዕዝ 10 ናቸው፣ የእንግሊዝኛ ስድስት፣ የአማርኛ ስምንት ያልናቸውን አሁን እዚህ ላይ ነግራችኋለሁ። ለምሳሌ አእመረ ማለት እሱ ማለት ነው። አእመርከ ማለት አንተ ማለት ነው። አእመርክሙ እናንተ ለብዙ ወንዶች ነው። አእመርክሙ ለብዙ ወንዶች ነው። አእመረት ለአንዲት ሴት ነው። አእመርኪ ለአንዲት ሴት ለቅርቧ ነው። አእመራ ለብዙ ለሩቆቹ ሴቶች ነው። አእመርክን ለብዙ ሴቶች ለቅርቦቹ ነው። አእመርኩ ራሴ አእመርኩ እላለሁ። ሴቷም አእመርኩ ትላለች፣ እኔም አእመርኩ እላለሁ። አእመርነ እኛ ማለት ነው። አሁን እነዚህን እንዴት እንዴት እንደሚረቡ አንዱን አሁን አረባላችኋለሁ። አእመረ፣ አእመሮ፣ አእመረከ፣ አእመሮሙ፣ አእመረክሙ፣ አእመራ፣ አእመረኪ፣ አእመሮን፣ አእመርክን፣ አእመረኒ፣ አእመረነ። አሁን ይሄ አንዱ ነው። ይሄ ማለት መሰረታዊው ነገር ነው። መሰረታዊው ግስ ከዚህ በላይ ራሱ አንዱ፣ አሁን ይሄ ከ10ሩ አንዱ ነው። አሁን እነዚህ 10ሩ እርስ በርሳቸው ሲተዋወቁ ከዚህም በተጨማሪ በውስጡ የሚወጡት ንዑሳን አናቅጽ፣ ቅጽሎች፣ ስሞች ከአንድ ግስ ይወጣሉ። ለምሳሌ አንዱን ግስ ብቻ ላርባላችሁ። አእመረ፣ የአምር፣ ያእምር፣ ያእምር፣ አእምሮ፣ አእምሮት፣ አእማሪ፣ አእማርያን፣ አእማሪት፣ አእማርያት፣ እሙር፣ እሙራን፣ እምርት፣ እሙራት፣ ማእምር፣ ማእምራን፣ እማሬ እያለ ይረባል። ገና ወደፊት ይረባል። አሁን ይሄ አንዱ መሰረታዊው ነው። ከዚያ በኋላ ዝርዝር የሚባል አለ። ዝርዝር የሚባል አለ። አእመራሁ፣ አእመሮን እያለ ይሄዳል እና ባጭሩ ከ80 በላይ እርባት አለው። አሁን ይሄ ስፋቱ ምንም አይነት መጠን የለውም ማለት ነው። ማንኛውም ቋንቋ የግዕዝን ያህል የአረባብ ስልት የለውም። ብዙ ምሁራንም ባለፈው የአዲስ አበባ ዩኒቨርሲቲ ፕሮፌሰር አቅርቤ ነበረ፣ ከሌላ ከኢትዮጵያ ቴሌቪዥን አቅርቤላችሁ ነበረ እና ስለ ግዕዝ ስፋት ምን ያህል ስፋት እንዳለው እሳቸው ባጠኑት ባዩት፣ እንግዲህ ፕሮፌሰር ናቸው፣ ብዙ መጽሐፍትን አንብበዋል፣ ብዙ ታሪክ ያውቃሉ። ስለ ግዕዝ ደግሞ ለየት ያለ ምርምር አድርገዋል እና ማንም ቋንቋ እንደ ግዕዝ ስፋትና የአገሳሰስ ስልት ያለው ቋንቋ የለም እያሉ ሲናገሩ ሰምታችኋል። ያላያችሁና ያልሰማችሁ ካላችሁ ወደ አውደ ጥናት ዘግዕዝ በመግባት ማየት ነው። ሰባተኛ፣ የግዕዝ ፊደላት አናባቢዎች እንደ ሌሎች ቋንቋዎች በአናባቢና በተናባቢ የተከፋፈሉ አይደሉም። በዚህም ምክንያት አንድን ቃል በግዕዝ ቋንቋ ለመጻፍ ብዙ ፊደላት አያስፈልጉም። ለማንበብ ግራ አያጋቡም። ለመጻፍ የምንወስደውን ጊዜ ይቆጥባል። የወረቀትንና የቀለምን ወጪም ይቀንሳል። ምክንያቱም አናባቢዎቹ ራሳቸውን የቻሉ ሌላ ፊደላት ሳይሆኑ ከተናባቢው ጋር የተያያዙ የተናባቢው አካላት ስለሆኑ ሌላ ተጨማሪ ፊደል አያስፈልገንም ማለት ነው። ለምሳሌ መላኩ ለማለት በአማርኛ ሶስት ፊደላት ናቸው፣ በእንግሊዝኛ ግን ስድስት ናቸው። ስለዚህ በግማሽ ይቀንሳል ማለት ነው። ጊዜ ይቆጥብልናል። አንደኛ ቀላል ነው። ምንም ውጣ ውረድ የለውም። የትኛው ነው አናባቢው፣ የትኛው ነው የሚገባው፣ I ነው፣ E ነው፣ U ነው ማለት አያስፈልገንም። ስለዚህ ለመጻፍ ለስራ ቀላል ነው። ጊዜን ይቆጥባል፣ ወረቀትን ይቆጥባል፣ ቀለምን ይቆጥባል። ምናልባት ስለ ወረቀት ስለ ቀለም ምን ያህል ይቆጥባል ስላችሁ አሁን ምናልባት ቀላል ነገር ይመስላችኋል። የአንድ ፊደል መቀነስ ምን ያህል ወጪ እንደሚቀንስ የሚያውቀው መጽሐፍ የጻፈ ሰው ነው። አንድ መጽሐፍ የሚተመነው በገጹ ነው። ተመልከቱ፣ ገጹ ከሞላ ወደ ሁለተኛው ገጽ ሁለት ቃል ወይም አንድ ቃል ከተላለፈ በሙሉ ነው የሚታሰበው። ስለዚህ እያንዳንዱ ፊደል መቀነሱና መጨመሩ ትርጉም አለው። በጣም ከፍተኛ ትርጉም አለው። በጣም ብዙ ወጪ ነው የሚቀንሰው እና ቀላል ነገር አይደለም ማለት ነው። ስድስት ፊደል ከመጻፍ እና ሶስት ፊደል መጻፍ በጣም ሰማይና ምድር ያህል የተራራቀ ነው። አንድ ገጽ ወረቀትን ይቀንሳል፣ ሶስት ፊደላትን ይቀንሳል። ይሄ ማለት በገንዘብ ሲተመን በጣም ብዙ ነው፣ በጣም ብዙ ነው። እና የአንድ ቋንቋ ጥቅም እንዲሁ ብቻ ቀላል ይመስለናል ማለት ነው። ሶስት ፊደል መጻፍ እና አራት ፊደል መጻፍ ወረቀት ይቆጥባል፣ ጊዜ ይቆጥባል፣ ገንዘብ ይቆጥባል ስል ምናልባት ይሄ በጣም ቀላል ነገር ሊመስለን ይችላል። ቢመስለንም አይፈረድም። ግን እንደነገርኳችሁ መጽሐፍ ጽፎ ያሳተመ ሰው በደንብ ያውቀዋል። ይሄን ምን ያህል ጥቅም እንዳለው፣ በጣም ከፍተኛ ጥቅም ነው ያለው። ስምንተኛ፣ በግዕዝ ግስ ብቻውን ሙሉ የአረፍተ ነገር ትርጉምን ይሰጣል። አንድ ግስ ብቻውን ሙሉ የአረፍተ ነገር ትርጉምን ይሰጣል። ምን ማለት ነው? አንድ ግስ ማለት ምን ማለት ነው? ለምሳሌ ሖረ። ሖረ ማለት ሄደ ማለት ነው። ሖረ ማለት እንግዲህ ግስ ነው። አንድ ግስ ነው ወይም verb ነው። በእንግሊዘኛ verb የሚባለው ነው። አሁን በግዕዝ እና በአማርኛ ሖረ ካልን ይሄ የተሟላ አረፍተ ነገር ነው። አንድ ቃል አንድ አረፍተ ነገር የሚሆነው ባለቤትና ግስ መኖር አለበት። አንድ አረፍተ ነገር አረፍተ ነገር ነው ለማለት የአረፍተ ነገር ባለቤትና የአረፍተ ነገር ማሰሪያ አንቀጽ፣ እነዚህ ሁለቱ ቢያንስ ማለት ነው። ቢያንስ እነዚህ ሁለቱ መኖር አለባቸው። በእንግሊዘኛ ለምሳሌ ሄደ የሚል፣ ለምሳሌ to go ማለት መሄድ ማለት ነው። መሄድ ማለት እንጂ ሄደ ማለት አይደለም። ሄደ ለማለት በእንግሊዘኛ የአረፍተ ነገሩ ባለቤት subject ኡ መኖር አለበት፣ ትርጉም እንዲሰጥ ከተፈለገ በእንግሊዘኛ ቢያንስ subject ና verb መኖር አለበት በእንግሊዘኛ ቋንቋ። ካልሆነ ግን ምንም አይነት ትርጉም የለውም። በግዕዝና በአማርኛ ግን የተሟላ ትርጉም አለው። ለምሳሌ ሖረ ማለት ሄደ ማለት ነው። ሄደ ማለት ደግሞ ውእቱ ሖረ ማለት ወይም እሱ ሄደ ማለት ነው። ሄደ ብንል አሁን በአማርኛ እሷ ማለት አይደለም፣ እነሱ ማለት አይደለም፣ እሱ ማለት ነው። ስለዚህ የተሟላ በውስጡ የመጨረሻው ሖረ ለምሳሌ ረ የምትለዋ ፊደል suffix ሷ የመጨረሻዋ ፊደል ናት የምትናገረው ማን እንደሆነ የአረፍተ ነገር ባለቤቱ። ለምሳሌ በደንብ ግልጽ የሚሆነው ሌላ ብንመርጥ፣ ለምሳሌ ሄደች ብንል ሖረት፣ ሖረት ማለት ሄደች ማለት ነው። ስለዚህ የመጨረሻዋ ት የምትለው ሳድስ ፊደል አንዲት ሴት መሆኗን ትናገራለች። ስለዚህ ሄደ ካልን እሱ ሄደ ማለት ነው፣ ወይም አበበ ሄደ ማለት ነው፣ ወይም አያሌው ሄደ ማለት ነው። ሄዱ ካልን ደግሞ ሁለት ሰዎች ሄዱ ማለት ነው። ስለዚህ በግዕዝ እና በአማርኛ አሁን እየተነጋገርን ያለነው ስለ ግዕዝ ስለሆነ ነው። በግዕዝ አንድ ግስ፣ አንድ verb የተሟላ አረፍተ ነገር መሆን ይችላል። የተሟላ ሙሉ ትርጉምን ይሰጣል። የአረፍተ ነገር ትርጉምን ይሰጣል። ለምሳሌ እኔ ሳስተምር ሖረ የሚለውን ቃል ወይም ግስ የተደበቀውን ነገር አውጥታችሁ ጻፉት፣ ባለቤቱን ማለት የአረፍተ ነገሩን ባለቤትና ግሱን ጻፉት ብል ውእቱ ሖረ ብለው ነው የሚጽፉት፣ ወይም አበበ ሖረ ብለው ነው የሚጽፉት። ስለዚህ ምክንያቱም ግሱ ራሱ ማን እንደሆነ ይነግራቸዋል ማለት ነው። እና ስለ ግዕዝ ቋንቋ ስናጠና አንዱን ግስ እናስቀምጥና ከግሱ መጨረሻ መጨረሻ የሚገቡትን ፊደላት፣ ለምሳሌ ት ከገባች ሶስተኛ መደብ አንዲት ሴት ናት። ሳልስ ፊደል ከገባች ደግሞ ሁለተኛ መደብ አንዲት ሴት ናት። መጨረሻ ላይ በሚገቡት ፊደላት ብቻ 10ሩንም በቀላሉ ማወቅ ይቻላል ማለት ነው። እና ባጭሩ ስምንተኛው ላይ የምናየው በግዕዝ ቋንቋ ግስ ብቻውን ማለት verb ማለት ነው። ግስ ማለት አንድ ግስ ብቻውን የአረፍተ ነገር ትርጉምን ይሰጣል። ማለትም ለሩቅ፣ ለቅርብ፣ ለወንድ፣ ለሴት፣ ለአንድ፣ ለብዙ መሆኑን በግሱ ብቻ እናውቀዋለን። ምሳሌ ይላል። እስካሁን እኔ ከራሴ የሰጠኋችሁ ምሳሌ ነው። አሁን ግን የጻፍኩትን ነው የምነግራችሁ። ለምሳሌ አጥረየ፣ አጥረየ ማለት ገዛ ማለት ነው። ይህ ግስ ለሶስተኛ መደብ አንድ ወንድ የሚናገር መሆኑን ግዕዝን የተማረ ሰው ሁሉ ያውቀዋል። አጥረየ ካልኩ ውእቱ አጥረየ ማለት ነው፣ ወይም ገብረ ማርያም አጥረየ ማለት ነው። እሱ ገዛ ማለት ነው። ምን እንደገዛ ደግሞ መቀጠል ይቻላል። ግን ሁለቱ አረፍተ ነገር ስለሚሆኑ ውእቱ የሚለው ደግሞ የ በሚለው ፊደል ውስጥ ተሰውሮ ስላለ አጥረየ ሲባል የተሟላ የአረፍተ ነገር የተሟላ ትርጉምን ይሰጣል ማለት ነው። ስለዚህ በመሆኑም አጥረየ ማለትና አለማየሁ አጥረየ ወይም ውእቱ አጥረየ ማለት አንድ ነው። ለሚያውቀው ሰው አጥረየ ማለትና አለማየሁ አጥረየ ወይም ውእቱ አጥረየ ማለት አንድ አይነት ነው። የሚሰጡት ትርጉም አንድ አይነት ነው። አናባቢዎች የተናባቢ ሆሄያት አካላት ናቸው። ይህን አይተነዋል ላይ ለምሳሌ። ከዚህ ላይ ግን በዝርዝር በደንብ ያሳያል። ለምሳሌ አውደ ጥናት ለማለት በግዕዝ ስድስት ፊደላት ብቻ ሲሆኑ አውደ ጥናት በእንግሊዘኛ ግን 10 ወይም 9 ፊደላት ናቸው። ምክንያቱም አናባቢዎቻቸው የተለያዩ አካላት ስለሆኑ እነዚያን መርጠን ማስገባት አለብን። ስለዚህ አውደ ጥናት በሚለው ቃል አምስቱ ተናባቢዎች ሲሆኑ ሌሎቹ ደግሞ አናባቢዎች ናቸው። ስለዚህ ግማሽ በግማሽ ማለት ነው። በአማርኛ ወይም በግዕዝ ግማሹን ቆጠብን ማለት ነው። ቅድም እንደነገርኳችሁ። ዘጠነኛ፣ ልብ አድርጉ፣ ይህን በደንብ አዳምጡ። ዘጠነኛው በጣም አስደናቂ ታሪክ ነው። ዓለም ስለ ግዕዝ ቋንቋ ምስጢራዊነትና የጥበብ ቋንቋነት በሚገባ የተረዳ በመሆኑ በተለያየ ህገወጥ መንገድ የግዕዝ ቋንቋ መጻሕፍትን በመዝረፍ ወደ ሀገሩ ሲያስገባ ይገኛል ነው የሚለው። አሁን ልብ አድርጉ። ይሄ ከታሪክ መጻሕፍት፣ ከተለያዩ የታሪክ መጻሕፍት ያገኘሁት ነው። በአሁኑ ጊዜ በትክክል የታወቁ ናቸው። እነዚህ በታሪክ የተጻፉ፣ ያልታወቁት ምን ስንቱ? 5515 በግዕዝ ቋንቋ የተጻፉ የብራና መጻሕፍት በውጭ አገራት ቤተ መጻሕፍት ውስጥ በግልጽ ይገኛሉ። እነዚህ መጻሕፍት በግልጽ በቤተ መጻሕፍት ውስጥ እንዳሉ የታሪክ ምሁራን በዓይናቸው አይተው ዘግበው አስቀምጠዋል። በድብቅ ያለውማ ስንቱ። ለምሳሌ ባለፈው በአረብ ሀገራት ስንት በግዕዝ እና በአማርኛ የተጻፉ ጥንታውያን መጻሕፍት ከቤተ መንግስት ሳይቀር ነገስታቱ ለተለያዩ ሀገር መሪዎች የጻፉት የቅዱሳን ታሪክ፣ መጽሐፍ ቅዱስ በብራና የተጻፈ ሁሉ እንዳላቸው እንዴት እንደገለጹልኝ ኮፒም እንደላኩልኝ ከዚህ በፊት ነግሬያችኋለሁ። እነዚህ አሁን በድብቅ ያሉ ናቸው። እነዚህ ግን በግልጽ በየላይብረሪው የሚገኙ ናቸው። በዓለም ዙሪያ 5515 በግዕዝ ቋንቋ የተጻፉ የብራና መጻሕፍት በውጭ አገራት ቤተ መጻሕፍት ውስጥ እንደሚገኙ የታሪክ ምሁራን ዘግበዋል ወይም ጽፈዋል። እነዚህ በትክክል የተረጋገጠ ማስረጃ ያላቸው ሲሆኑ ሌሎች ብዙ የብራና መጻሕፍት በውጭው ዓለማት እንደሚገኙ ይታመናል። ከፍተኛ ቁጥር ያላቸው የብራና መጻሕፍት ከሚገኙባቸው ሀገራትም የሚከተሉት አራት ተቀዳሚ ተጠቃሾች ናቸው ይላል። አሁን እነዚህ ብዙ መጻሕፍት የሚገኝባቸው ማለት እንጂ በቁጥር አናሳ የሆኑ መጻሕፍት በብዙ አገራት ይገኛሉ እና በብሪታንያ 2804 የብራና መጻሕፍት፣ በፈረንሳይ 854፣ በጀርመን 511፣ በአሜሪካ 401፣ በእስራኤል 386፣ በጣሊያን 108 መጻሕፍት ይገኛሉ። በዚህም እስራኤላውያንና የግዕዝ መጻሕፍት የማይገኙበት ዓለም የለም ይባላል። እንደምታውቁት እስራኤላውያን በዓለም ተበትነው የሚገኙ ሕዝቦች ናቸው። እንደዚሁ ሁሉ እስራኤላውያን የሌሉበት አገር እንደሌለ ሁሉ የግዕዝ መጻሕፍትም የማይገኙበት ዓለም የለም። ይሄ እውነት ነው። ይሄ ሁሉ የሚያሳየን ምንድን ነው? ግዕዝ የመጀመሪያው ቋንቋ ባለታሪክ ምስጢር ያለው ምስጢር የያዘ መሆኑን ስለሚያውቁ ነው። ሌላ ምንም አይነት ምስጢር የለም። ይሄ ነው። ስለዚህ በየዓለማቱም በየዩኒቨርሲቲዎች ትምህርቱ ይሰጣል። ብዙ ሰዎች፣ ብዙ ፈረንጆች የግዕዝን ቋንቋ እየተማሩ መጽሐፍ ቅዱስን ለመተርጎም፣ በተለይ መጽሐፈ ሄኖክን ለመተርጎም ብዙ ጥረት እያደረጉ እንደሆነ በቪዲዮ ባለፈው ልኬላችኋለሁ። እና ይሄ ሁሉ የሚያሳየው ምንም አይነት ጥርጥር የለውም። ግዕዝ የመጀመሪያው የሥነ ፍጥረት ቋንቋ መሆኑ ምንም ነገር አያጠራጥርም። 10ኛ፣ በአሁኑ ጊዜ የግዕዝ ቋንቋ በአገራችን ውስጥም ሆነ ከአገር ውጭ ከመቼውም ጊዜ በበለጠ መልኩ የሰዎች ትኩረት ስቧል። ተፈላጊነቱ ከጊዜ ወደ ጊዜ በፍጥነት እያደገ መጥቷል። ይሄ የእግዚአብሔር ጥበብ ነው። ለዚህም ማረጋገጫው በአሁኑ ጊዜ በአገር ውስጥና በውጭውም ዓለማት የሚገኙ የሥነ ጽሑፍ ሰዎች ስለ ግዕዝ እየጻፉ ይገኛሉ። በአገርም ውስጥም ሆነ በውጭው ዓለማት የሚገኙ የከፍተኛ ትምህርት ተቋማት እንደ አንድ ትምህርት በመስጠት ላይ ይገኛሉ፣ ግዕዝን ማለት ነው። ከመቼውም ጊዜ በበለጠ ለምሳሌ በአገራችን እስካሁን ያልነበረው በየዩኒቨርሲቲዎች እየተሰጠ ነው። በሀገራችን ውስጥ በግዕዝ ቋንቋ ዓለማዊ ዘፈን ሳይቀር ተዘፍኗል። አሁን ዓለማዊ ዘፈን በግዕዝ ቋንቋ ወጥቷል። በግዕዝ ቋንቋ ወጥቶ አየሁ። ዓለማዊ ዘፈን ማለት ነው። መቀሌ ውስጥ ኤፍኤም 1.4 የሚባል የሬዲዮ ጣቢያ በግዕዝ ቋንቋ ልዩ ስርጭት አለው። በግዕዝ ቋንቋ ብቻ የሚያሰራጭ ማለት ነው። በልዩ ልዩ የሕዝብ መገናኛዎች በማህበር በመሰብሰብ የግዕዝ ምሽት የሚባል በሀገራችን በብዙ ከተማዎች፣ በብዙ ሀገራት በመደረግ ላይ ይገኛል። እና እነዚህ አስደናቂ ከሆኑ ብዙ ነገሮች ስለ ግዕዝ የተወሰነ ግንዛቤ የምንወስድባቸው ናቸው። 10 ብዬ ያቀረብኩላችሁ እነዚህ ብቻ ናቸው ማለት ሳይሆን ለጊዜው 10ሩን አቅርቤላችኋለሁ። ከዚህ ውጭ ደግሞ እናንተም በግላችሁ ማጥናት አለባችሁ። በግላችሁ ስለ ቋንቋው ለማወቅ ጉጉት ሊኖረን ይገባል። በእውነቱ የዚህ ቋንቋ ባለቤቶች በመሆናችን በጣም እድለኞች ነን እና የዛሬው ዝግጅታችን ስለ ግዕዝ ላቀርብላችሁ የፈለጉት 10ሩ ነገሮች እነዚህ ነበሩ። በጣም ተፈላጊና ልናውቃቸው የሚገቡ ናቸው። በተለይ የግዕዝ መጽሐፍት በዓለም ዙሪያ ይሄን ያህል ከ5000 በላይ መጽሐፍ፣ ያውም በግልጽ ነው ብያችኋለሁ። በስውርማ ያለው መቼም ምንም አይታወቅም። ይሄ ግን በግልጽ በግልጽ እንዴት እንደወሰዱት ማረጋገጫ ሳይኖራቸው፣ ሳያፍሩ ሳይፈሩ በታሪክ ቦታዎቻቸው በቤተ መጻሕፍታቸው በግልጽ ያስቀመጡት ነው ይሄ መጽሐፍ ይሄን ያህል ቁጥር ያለው ማለት ነው። እና እንግዲህ ይሄ ነው። ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ። በ text መጠየቅ ትችላላችሁ። በድጋሚ በአውደ ጥናት ዘግዕዝ የሚሰጠውን ትምህርት ልትጠቀሙበት ይገባል። እርግጠኛ ነኝ ብዙ ጊዜ አስተዋውቄያለሁ። አውደ ጥናት ዘግዕዝ በዚህ አሁን በያዝነው ዓመት የሰጠችውን እድል የምትሰጥ አይመስለኝም። ምክንያቱም በጣም አመች በሆነና ቀላል በሆነ ክፍያ፣ ምንም ነገር በማይከብድ፣ እንዲያው እንደ ክፍያም በማይቆጠር ነገር እንዲማሩ እድል ተሰጥቷል እና ይህንን እድል ተጠቀሙበት። አሁንም ያልተመዘገባችሁ ሰዎች፣ ይሄ አሁን የተጀመረው ያለፋችሁ ሰዎች እንደገና በዚሁ በተጀመረው ገብተን ያለፈውን በግላችን እናጠናለን፣ አብረን እንቀጥላለን የምትሉ መመዝገብ ትችላላችሁ። አይ አዲስ በተጀመረው እንገባለን የምትሉ ደግሞ ግንቦት 1 ቀን እንደ ሰው ነው። ከግንቦት በፊትም በቂ ተማሪዎች ካሉ ሊጀመር ይችላል። ስለዚህ እኔ አሁን ያሰብኩት በዓመት ሶስት ጊዜ ለመጀመር ነው። ያልተመዘገባችሁ ሰዎች ቶሎ ተመዝገቡ። አንድ ነገር ማወቅ ያለባችሁ ለ2012 መመዝገብና አሁን መመዝገብ ትልቅ ልዩነት አለው። በአውደ ጥናት የተሰጠው የክፍያ ቅናሽ ማለት ከነፃ የሚቆጠር ማለት ነው። ይሄ ለዚህ ዓመት ብቻ ነው ማለት ሰዎች ፍላጎታቸውን ላለመገደብ እንዲማሩ ነው። ነገር ግን ብዙ እድል ተሰጥቶ ያን እድል ካልተጠቀሙበት ከዚያ በኋላ ያለው ኃላፊነቱ የኔ አይደለም ማለት ነው። እና ይሄ ነው። ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ። ጥያቄ ያላችሁ ሰዎች አሁንም ብቻ ባይሆን ጥያቄያችሁን ማቅረብ ትችላላችሁ። የሚቀጥለው ያለን ፕሮግራም ልሳነ ግዕዝ የጋራ ቋንቋችን የተሰኘውን የግዕዝ መማሪያ መጽሐፍ፣ በአውደ ጥናት ዘግዕዝ የተዘጋጀውን መጽሐፍ ትንታኔ እሰጥበታለሁ። ማለትም review ይደረጋል። በውስጡ ያሉ ይዘቶቹን በደንብ እያብራራሁ ስለ መጽሐፉ የተሟላ ግንዛቤ እንዲኖራችሁ የምትፈልጉ ሰዎች ማለት ነው። መጽሐፉን ይዘቱን በደንብ አድርጌ አብራራለሁ በቀጥታ ስርጭት። እና በአውደ ጥናት ዘግዕዝ የምትማሩ መሆናችሁ ያልገባችሁ ሰዎች መጽሐፉን ብትገዙት በጣም ይጠቅማችኋል። አሜሪካ የምትኖሩ ሰዎች ያው በቀላሉ ከአማዞን መግዛት ትችላላችሁ። በሌሎች ሀገራት የምትኖሩም ደውላችሁ ብታነጋግሩኝ ከኔ ቀጥታ ወደ እናንተ፣ ያው መላኪያው ትንሽ ሊጨምር ይችላል እንጂ ወደ እናንተ ቀጥታ ሊላክላችሁ ይችላል ማለት ነው። አውደ ጥናት ዘግዕዝ የምትሰጠውን የትምህርት እድል ተጠቀሙ፣ መጽሐፉን ግዙ። ሌላው በዚህ በቀጥታ ስርጭት ያው ካለኝ ጊዜ እጥረት ሆኖም ግን በጣም አስፈላጊ የሆኑ ነገሮችን ለማቅረብ ወደ ኋላ አልልም። እናንተ እንዲቀርብላችሁ የምትፈልጉት ምን ምን እንደሆነ ብትነግሩኝ አንዳንድ ነገር ለአጠቃላይ እውቀት የሚሆኑ ነገሮችን ላስተላልፍላችሁ እችላለሁ ማለት ነው። መማር የማትችሉ፣ ከፍላችሁ መማር የማትችሉ ሰዎችም የተወሰነ ትጠቀማላችሁ በዚህ ማለት ነው። ሌላው ምንድነው? ባለፈው የነገርኳችሁ መጽሐፈ ሰዋስው መጽሔተ አእምሮ የሚለውን የግዕዝ ቋንቋ መጽሐፍ ይዘቱን በዚህ ላይ አብራራለሁ። ማለት በመጽሐፉ ያለው ይዘቱን ስንነጋገር ብዙ የምንቀስማቸው ምስጢራት አሉ። ስለዚህ ተጠቃሚዎች እንሆናለን ማለት ነው። ያንም የማወጣውን ማስታወቂያ ተከታተሉ።
ልዑል አምላክ ማስተዋሉን ያድለን። ከአውደ ጥናት ዘግዕዝ